የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በተደረገ ክትትል በህገወጥ መንገድ በተሽከርካሪ ተጭነው ሲጓጓዙ የነበሩና በመኖሪያ ቤት የተደበቁ ከ8000 በላይ ጥይቶችና ልዩ ልዩ የጦር መሳሪያዎችን በቁጥጥር ስር መዋላቸውን አስታወቀ። ከሰሞኑ የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በአንድ መኖሪያ ቤት ባደረጉት ፍተሻ 3374 የብሬን ጥይት፣ የክላሽንኮፍ ጠመንጃ ጥይት፣ ሽጉጥ ጋር የአቅጣጫ መጠቆሚያ፣ ገጀራና የወታደራዊ ትጥቅ መያዣ በቁጥጥር ስር ውሏል። በሌላ ዜና የሰሌዳ ቁጥሩ ኮድ 3 34043 ዶልፊን ተሽከርካሪ ጥር 28 ቀን 2014 ዓ.ም 4994 የክላሽንኮቭ ጠመንጃ ጥይት በመጫን መነሻውን ከኦሮሚያ ልዩ ዞን ጣፎ 44 ማዞሪያ ተብሎ ከሚጠራው አካባቢ አድርጎ ከጅማ በደሌ ወደ ነቀምቴ ሲጓዝ የብሔራዊ መረጃና ደህንነት አገልግሎትና የአዲስ አበባ ፖሊስ በጋራ ባደረጉት ክትትል ከቀኑ 8 ሰዓት ገደማ በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው አፍንጮ በር ተብሎ በሚጠራው አካባቢ በቁጥጥር ስር ሊውል መቻሉን የአዲስ አበባ ፖሊስ አስታውቋል። የህብረተሰቡን ሰላምና ደህንነት ስጋት ውስጥ የመክተት ዓላማን ያነገቡ ግለሰቦችና ቡድኖች የጦር መሳሪያዎችን ከአንዱ ክልል ወደ ሌላው ክልል የማዘዋወር ወንጀል ላይ ተጠምደዋል። እነዚህን ተጠርጣሪዎች በቁጥጥር ስር በመዋል ተጨማሪ ምርመራ በመደረግ ላይ መሆኑን የዘገበው የአዲስ አበባ ፖሊስ ሕዝብ ግንኙነት ዳይሬክቶሬት ነው።